በአሜሪካ ነዋሪ የሆነ ሁሉ በቅርቡ ስለተፈረመው የጉዞ እገዳ በመነጋገር ላይ ይገኛል።
So there are briefs due today and briefs due tomorrow.
As the previous order was under judicial suspension.
The central constitutional problem.
Today's main focus of the news is
this revised executive order.
ይህን ትዕዛዝ በተመለከተ ከፖለቲካ ተንታኞችና አጥኚዎች ብዙ ሰምተናል። አሁን ግን በቀጥታም ሆነ በተዘዋዋሪ የሚመለከታቸውን፣ በተለይም በስደተኝነት የገቡና ለዓመታት በአሜሪካ እየኖሩ ያሉትን ሰዎች ያላቸውን አስተያየት ለመጠየቅ ተዟዙረን ነበር። በዋሽንግተን ዲሲ በታክሲ ስራ ላይ የተሰማሩ በርካታ ሰዎች ከተለያዩ ሀገራት ተሰደው የመጡ ናቸው።
My name is Lama Asafa. I came from Ethiopia.
ስሜ ለማ አሰፋ ነው። የመጣሁት ከኢትዮጵያ ነው።
My name is Mengist Gebre. I'm from Eritrea.
ስሜ መንግስት ገብረ ይባላል። ከኤርትራ ነው የመጣሁት።
I'm from Pakistan.
ከፓኪስታን ነው የመጣሁት።
ለዋሽንግተን ዲሲ ከተማ እንቅስቃሴ ከፍተኛ ሚና የሚጫወቱት የከተማዋ ታክሲዎች ናቸው። ወደ ዋይት ሀውስ ባክህ።
Somalia supposed to be American ally.
ሶማሊያ ለዩናይትድ ስቴትስ ወዳጅ መሆን የምትችል ሀገር ነበረች።
አብዲ ሐሰን የመጣው ከሶማሊያ ነው። ለ90 ቀናት የወጣው የጉዞ እገዳ የእሱን ሀገር ሶማሊያን ጨምሮ ሌሎች አምስት ሀገራትን ሱዳን፣ የመን፣ ሊቢያ፣ ኢራንንና ሲሪያን እንደሚጎዳ ያስባል።
To say someone coming from the airport, "Oh, you are Muslim."
ወደ አሜሪካ ለመግባት አይሮፕላን ጣቢያ የደረሱትን መንገደኞች አሃ አንተ ሙስሊም ነህ፣ በዚህ ወገን ቁም፣ አንተ ጥቁር ነህ፣ በዚህ ቁም፣ ወይም አንተ ከሶማሊያ ነህ፣ ከሱዳን የመጣኸው፣ በዚህ ሁን የሚለውን መመልከት ያሳዝናል። እንደማስበው ይህ እገዳ የአሜሪካን ገጽታ የሚቀይር ነው።
አሁን ደግሞ ወደ ሊንከን መታሰቢያ አካባቢ እየተጓዝን ነው። ሰላም፣ ሊንከን መታሰቢያ ባክህ ውሰደኝ። ሊያኳታሰን ወደ ዩናይትድ ስቴትስ የመጣው እንደ አውሮፓውያን አቆጣጠር በ1967 ዓ.ም. ነው። አሸባሪዎችን ለመከላከል የሚደረገውን ተጨማሪ ጥብቅ እገዳ ይደግፋል።
It's not mean all Muslim is bad. And United States didn't ban everybody. They're banning bad people.
ሁሉም ሙስሊም መጥፎ ነው ማለት ግን አይደለም። ዩናይትድ ስቴትስ ሁሉንም አይደለም ያገደችው። መከልከል የሚገባቸውን ብቻ ናቸው የተከለከሉት።
በዋሽንግተን የመታሰቢያ ሐውልቶች ስር ስር መጓዝ እንችላለን። ይህ እገዳ እስከ ሰኔ ይቀጥላል። ታክሲ ነጂዎቹ ለሲሪያኑ ስደተኞች የተሰማቸውን ሐዘን በመግለጽ ላይ ናቸው። ሀብታሙ ጥላሁን ከኢትዮጵያ የዛሬ 15 ዓመት ነበር ወደ ዩናይትድ ስቴትስ የመጣው።
I was refugee once. America is the one who rescued me.
ስደተኛ ነበርኩ። አሜሪካኖች ብቻ ናቸው የተቀበሉኝ።
ነቢያት ተኬ ኤርትራዊት ናት። ሁለት ልጆቿን በዩናይትድ ስቴትስ በማሳደግ ላይ ትገኛለች።
You can have a good security to stop like those people.
እነዚህን ሰዎች እንዳይገቡ በመከልከል የተሻለ ደህንነት ሊገኝ ይችል ይሆናል። ነገር ግን በተለይ በሲሪያ በርካታ ህጻናት በችግር ላይ ይገኛሉ። ለእነሱ የተሻለ ሰላማዊ ቦታ እንደሚያስፈልጋቸው መርሳት የለብንም። ወደ ካፒቶል እባክህ። እነዚህ ታክሲ ነጂዎች አዲስ የወጣው የጉዞ እገዳ አይመለከታቸውም። በአንድ ነገር ግን ይስማማሉ። እነሱ እንደሚሉት ታክሲ ከተለያዩ ሰዎች ጋር ለመገናኘት እድልን ይፈጥራል። እናም ያመኑበትን የሚመለከታቸው የህግ አርቃቂዎቹና የዋይት ሀውስ ባለስልጣናት ወደ ታክሲያቸው ሲዘልቁ ተጽዕኖ ለመፍጠር መወትወታቸውን ይቀጥላሉ።